የሆነችው በአካል የምትታየዋ ግዙፏ ቤተ ክርስቲያን አለች። በሌላ በኩል ደግሞ ሐዋርያው ቅዱስ ጳውሎስ እንዳለው አንትሙ ቤቱ ለመንፈስ ቅዱስ፣ እናንተ የመንፈስ ቅዱስ ቤቶች ናችሁ። ወዘሰ አማሰነ ቤተ እግዚአብሔር ሎቱኒ ያማስኖ እግዚአብሔር። ይህን ቤት ያፈረሰ፣ ያቆሸሸ፣ ያረከሰ ሁሉ እግዚአብሔር ይበቀለዋል ብሎ የኔንና የእናንተን ሰውነት በቤተ መቅደስ መስሎ ተናግሯል። እንግዲህ የኛውን ህንፃ ኢንጂነሮቹ አድሰውታል። ቀለሙ ላይ ናችሁ አምሯል። መብራቱ ላይ ናችሁ አምሯል። ስፒከሩ እንደተስተካከለ ተነግሮናል። ምንጣፉ እንደተስተካከለ ተነግሮናል። ይሄ ቦታ ለ116 ዓመት ብዙ እንባ ፈሶበት አብሷል። ብዙ ቁስል ተገኝቶበት ፈውሷል። ብዙ ጥያቄ ቀርቦበት መልሷል። ብዙ የተሰበረ ተጠግኖበታል። ያነቡ እንባቸው ታብሶበታል። የጮኸቱ ጩኸታቸው መልስ አግኝቶበታል። ነገር ግን ምዕመናን እኛን፣ አንተን፣ አንቺን፣ እኔን እዚህ የቆምነውን ትዳራችን ተሸንቁሮ እያፈሰሰ፣ ፖለቲካችን ተሸንቁሮ እያፈሰሰ፣ ኢኮኖሚያችን ተሸንቁሮ እያፈሰሰ፣ ማህበራዊ ግንኙነታችን ተሸንቁሮ እያፈሰሰ፣ አርጅቶ በስብሶ ሊወድቅ እየተንገዳገደ ያለውን ማንነታችንን፣ ማህበራዊ ህይወታችንን፣ ሀገራዊ አንድነታችንን ማን ያድሰው የሚለውን መጠየቅ ያስፈልጋል። ሐዋርያው ቅዱስ ጳውሎስ ሐድሱ መንፈሰ ልብክሙ፣ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ብሏል። ክርስቶስ ቀራንዮ ላይ ምስማር ይዞ የወጣው፣ የተገረፈው፣ የተቸነከረው፣ የቆሰለው፣ ሐሞት ኮምጣጤ የጠጣው፣ በጥፊ የተመታው፣ የሞተው፣ የተቀበረው፣ የተገነዘው፣ የተቀበረው፣ የተነሳው፣ ያረገው፣ ዳግመኛም መልሶ ወደ ሞተበት ዓለም መጥቶ የዘራውን የበተነውን ለመሰብሰብ፣ የሰጠውን ለመቀበል፣ የስቅለቱን፣ የሞቱን፣ የትንሣኤ ውጤት የት እንደደረሰ ለመመጠን፣ ለመክፈል፣ ለባለጉ ቅጣት፣ ለከበሩ ምስጋና ይዞ ዘእሴቱ ምስሌሁ ዋጋውን ይዞ ይመጣል። ይሄ ቀራንዮ ላይ ይሄ ሁሉ ዋጋ የከፈለው ጌታ ያረጀውን ሰውነት ለማደስ ነው። ያፈረሰውን የሚያፈሰውን ሕይወት ለማደስ ነው። ዛሬ ሁላችሁም እንደምታውቁት ብዙ ዋይታዎች አሉ፣ ብዙ ሰቆቃዎች አሉ፣ ብዙ ጥያቄዎች አሉ። የትም መቼም በሁሉም ሰው ውስጥ የሚንቀለቀሉ የሚነዱ እሳቶች አሉ። ያን እሳት የሚያጠፋው እሳት አደጋ አይደለም። ያን እሳት የሚያጠፋው ውሃና ፍሳሽ አይደለም። ያን እሳት የሚያጠፋው ከሰማይ የሚዘንብ ዝናብ አይደለም። ያንን እሳት የሚያጠፋው የኛ መታደስ፣ የኛ መለወጥ፣ የኛ መቀየር ነው። ስለዚህ ህንፃው እንደታደሰ ሁሉ እናንተም ልትታደሱ ልትለወጡ ይገባል። ከንስሐ አባቶቻችሁ ጋር ማህበራዊ ግንኙነታችሁ እንዲጠነክር። አቡነ ተክለ ሃይማኖት ስራቸው ይሄ ነው። የፈረሰ ማደስ ነው። የቆሸሸ ማንጻት ነው። ያደፈ ማጠብ ነው። የወደቀ ማንሳት ነው። የተራራቀውን ማገናኘት ነው። ሐዋርያው ታላቁ ሊቅ ዮሐንስ አፈወርቅ እስመ ዘይሰመይ አምላከ ኩሉ ዓለም ኢአበየ ንስምዮ አምላከ ሰለስቱ፣ እግዚአብሔር ዓለምን ሁሉ የፈጠረ ሲሆን የእልፍ አእላፍ ፍጥረታት ባለቤት ሲሆን የይስሐቅ አምላክ፣ የያዕቆብ አምላክ፣ የአብርሃም አምላክ ስንለው እንዴት ወስናችሁ የሶስት ሰዎች አምላክ ታደርጉኛላችሁ አላለም አለ። ምክንያቱም አለ እስመ አሐዱሂ ዘይገብር ስምረተ እግዚአብሔር ይፈደፍድ እምአእላፍ አላውያን። ምዕመናን፣ ከ1 ሚሊዮን ኃጢአተኛና ከአንድ ጻድቅ ማን ይበልጣል? ጮክ ብላችሁ ንገሩ። ከ1 ሚሊዮን ኃጢአተኛና ከአንድ ጻድቅ ማን ይበልጣል? ከ99 ከተሸነፉ ሯጮችና ሪከርድ ከሰበረ ከአንድ ሯጭ ማን ይበልጣል? አቤት፣ አንድ ሯጭ ይበልጣል። ሊቁ ያለው ይሄንን ነው። እግዚአብሔር ሰማይና ምድር ፈጥሯል አለ። ረቂቅ ነው አለ። ፍጥረቱ ተሰፍሮ ተቆጥሮ አያልቅም አለ። ከነዛ ሁሉ ግን ተቆንጥሮ የይስሐቅ አምላክ፣ የአብርሃም አምላክ፣ የያዕቆብ አምላክ ሲባል አሳነሳችሁኝ አላለም። ምክንያቱም እነዚህ ሶስት ሰዎች ዓለም በሙሉ ቁጥራቸው ከሰማይ ኮከብ ከምድር አሸዋ ይበልጣል አለ። እና አቡነ ተክለ ሃይማኖት ለዚህ ነው ጽላት ቀርጸን፣ ቤተ ክርስቲያን አንጸን፣ ገድላቸውን፣ ድርሳናቸውን፣ ታምራቸውን ጽፈን፣ እምነታቸውን ተቀብተን፣ ጸበላቸውን ጠጥተን፣ ጸሪቃቸውን በልተን ተፈውሰን ደብረ ሊባኖስ በንፍሮ ውሃ የተፈወሰ የዳነ አለ። ዛሬ ጠብታ ያላዳነው ዓይን በንፍሮ ውሃ ድኗል። መድኃኒት ያላደረገው ቁስል በንፍሮ ውሃ ደርቋል። ዓለም መሐረብ ያጣለት እንባ በአቡነ ተክለ ሃይማኖት ጸሎት ደርቋል፣ መልስ አግኝቷል። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን እና አቡነ ተክለ ሃይማኖትንም ሆነ ሌሎቹን ቅዱሳን ኢትዮጵያዊ ስለሆኑ አይደለም። ክርስትና ወንዝ፣ ድንበር፣ ተራራ፣ color፣ ቀለም የለውም። ክርስትና እንተ በምድር ሥረዊሃ፣ እምድር በቅላ ፍሬው በሰማይ የሚታጨድ የሕይወት ዛፍ ነው።